ኢዜማ ዛሬ ላይ እንዲደርስ ብዙ ለፍተናል። በአቅማችን ልክ ብዙ ጊዜ ከአቅማችንም በላይ ደፋ ቀና ስንል፣ አንዳንዴም ድካም ሲሰማንም ለሀገራችን ያለን ህልምና አቅምና ጉልበት እየሆነን ዛሬ ላይ ደርሰናል። ዛሬ የመመሰጋገን ቀናችን ነው። እናም ይህ ህልማችንን የተጋሩ፣ ሀገራቸውን አብዝተው የሚወዱ፣ እዚህ ባይኖሩም ባሉበት ሆነው በገንዘብ፣ በቁሳቁስና በሀሳብ ካጠገባችን ለነበሩ እህት ወንድሞቻችን ኢትዮጵያውያን እና ትውልደ ኢትዮጵያውያን ወዳጆቻችን እናንተንም ላቅ ያለ ምስጋናችን ከልባችን ይድረሳችሁ። በመንግስት ኃላፊነት ውስጥ ሆናችሁ ስራና ኃላፊነታችሁን በሚገባ ለተወጣችሁ፣ በአባላቶቻችን ላይ ችግር ሲያጋጥም ከምርጫው ጋር ተያይዞ ቅሬታዎች ስናቀርብ እንዲሁም አባሎቻችን ላይ ጫና ሲደርስ ሀሳባችንን ሰምታችሁ እንቅፋቱን ለማቅለል ያገዛችሁንና የተባበራችሁን ሁሉ ላልተሳካውም ለተሳካውም ቅን ትብብራችሁ ከልብ እናመሰግናለን። በሀገራችን ላላችሁ ተፎካካሪ ፓርቲዎች ዴሞክራሲያዊ ስርዓት እንዲመሰረት በቁርጠኝነት ተነስታችሁ ዓላማችሁን ስለ ኢትዮጵያና ኢትዮጵያውያን ብቻ አድርጋችሁ በቅንነት እየተሳተፋችሁ ያላችሁትን ሁሉ ያመሰስት ሳላደንቅ አላልፍም። በተቃራኒው የገነባነውን ለመናድ ድንጋይ ስትፈነቅሉ ለነበራችሁት አሁንም ልቦና ይስጣችሁ ለማለት እወዳለሁ። ይህ ምርጫ እያለፈበት ያለውን መንገድ ሁላችሁም የምታውቁት ነው። ለረጅም ዘመን ያለምንም ከልካይ ያሻቸውን ሲሰሩ የከረሙ አምባገነኖች ዴሞክራሲያዊ ስርዓት እንዳይመሰረት የማይፈነቅሉት ድንጋይ የለም። ሁሉም ተፎካካሪዎች እኩል እድል አግኝተው አሉን የሚሉትን አማራጮች ለህዝብ አቅርበው በህዝብ ይሁንታ ለማሸነፍ ከመጣር ይልቅ በለመዱት መንገድ ስልጣን ላይ ለመቆየት በብዙ ጥረዋል። ምርጫው ነፃ፣ ፍትሐዊና ዴሞክራሲያዊ እንዳይሆን እንቅፋት ስትፈጥሩ የነበራችሁ ካድሬዎች ለእናንተ ያለኝ አጭር መልእክት ምንም ያህል ብትጥሩና ብትለፉ ስትሰሩ የከረማችሁትን ያስተዋሉ ዜጎች በካርዳችሁ ሲቀጣችሁ ከህዝብ ፍላጎት በላይ እንዳልሆናችሁ የምታዩበት ቀን ሩቅ አይደለም። ያደረጋችሁትን የምታደርጉት ተገዳችሁ ወይንም በፍርሃት ከሆነ ከእንደዚህ አይነት የባርነት ቀንበር እናንተንም ነፃ ወጥታችሁ ሕሊናችሁ የፈቀደላችሁን ብቻ የምታደርጉበት ቀን እንዲመጣ ሰኔ 14 ቀን ምርጫችሁን አስተካክሉ። እኛ ኢዜማውያን ምርጫ ማሸነፍን እንደ ብቸኛ ግብ አስልተን ስንንቀሳቀስ እንዳልነበር ሁላችሁም የምታውቁት ነው። የምንጎብጥ መስሏቸው ስንት አይነት ያሉባልታ ቀንበር ሲያሸክሙን እንደደከሙ የምታውቁት ነው። ያልተባልነው ነገር የለም። እኛ ጋር የቀረው ግን ሁነን የተገኘነው ብቻ ነው። ህዝቡ ልብ ብሎ አይቶናል። ሲሞቅም ሲቀዘቅዝም እኛ ከሀገራችን ጎን ነው የቆምነው። ተከፋን ብለን ሀገራችንን አልካድንም። እኛ የማናሸንፍበት ቦታ ስለሆነ ይተራመስ ብለን የመበጥበጥ ተራ ውንብድና ውስጥ አልተገኘንም። ይህን የማናደርገው የአጭር ጊዜ ትርፍ ለማጋበስ የሚደረግ ቀሽም ስሌት እንዳለ ሳናውቅ ቀርተን አይደለም። ያ መንገድ ለዛሬው ጥንቅጥ እንደጣለን ጠንቅቀን ስለምንረዳ እንጂ። ይህን መሰል መንገድ ለምናስበው ብሩህ ነገ ጠንቅ መሆኑን በቅጡ እንገነዘባለን። የእነሱ የአንድ ጀንበር የአሉባልታ ጫጫታ እንደ ጉም የሚበን በተራ ንፋስ የሚበተን አመድ ነው። እንደ ግል የኢዜማ መሪ እንደመሆኔ የስሜ ቅጥያ ጠል ከሚል ቃል ጋር የተጣበቀ እስኪመስል ድረስ ብርሃኑ እንትን ጠል ነው፣ ብርሃኑ እንትን ጠል ነው እንደምባል ያው የምታውቁት ቀልድ ነው። ኢዜማ ጠል አለመባሌንም እርግጠኛ አይደለሁም። ዛሬ በዚህ መድረክ ላረጋግጥላቸው የምፈልገው ነገር ቢኖር ለእኔም ሆነ ለኢዜማ ሁሉም ኢትዮጵያዊ እኩል ነው። በየትኛውም ማንነቱ ምክንያት ለይተን የምንወደው ወይንም የምንጠላው ሰው ወይንም ቡድን የለንም። ሀገራችን ኢትዮጵያ የተለያዩ እምነቶች ተከታይ ዜጎች ያሉባት ባለብዙ ባህል፣ ታሪክና ቅርስ ባለቤት ሀገር ነች። ሁሉም እምነቶች፣ ባህሎችና ቅርሶች እኩል ኢትዮጵያዊ ናቸው። በኢዜማ እምነት ይህ ብዝሃነታችን የጥንካሬ፣ የውበትና የጋራ እድገት መነሻችን እንጂ የመከፋፈያችንና የድክመታችን ምንጭና የግጭት መፈልፈያ መሆን የለበትም። በዘር ላይ ወይም በሃይማኖት ላይ የተመሰረተ የፖለቲካ ስርዓት ለዓለም ያመጣው በረከት እንደሌለ ጠንቅቀን ስለምናውቅ እና የምንወዳት ሀገራችን ለዚህ አይነት አስተሳሰብ አሳልፎ መስጠትን ሕሊናችን የሚቀበል ባለመሆናችን ምክንያት ነው እዚህ ትግል ውስጥ ያለ ነው። የወገኖቻችን ድህነት፣ ፍትህ ማጣት፣ በነፃነት ነፃ ህዝብ ሆኖ አለመኖር ስለሚያንገበግበን ብቻ ነው እዚህ የቆምነው። ኢዜማ የምርጫ ውጤት እስረኛ ፓርቲ አይደለም። ሁሉን ነገር በማሸነፍና መሸነፍ ስሌት እየቃኘ የሚያቀነቅነው ዜማ የለውም። ጠንካራና ዘመን ተሻጋሪ ፓርቲ መመስረት እንፈልጋለን። መንግስትና ፓርቲ የተለያየባት ሀገር እንድትኖረን እንሻለን። ነፃና ገለልተኛ ዴሞክራሲያዊ ተቋማት እንዲኖሩ እንፈልጋለን። በተለይ የዜጎችን ሰላምና ደህንነት ማስጠበቅ የሚችል ጠንካራ መንግስት መኖር እንዳለበት እናምናለን። እነዚህ ከላይ የጠቀስናቸው ጉዳዮች ሁሉ እውን መሆን የሚችሉት ከምንም ነገር በላይ የሀገር አንድነትና ሰላም ከተጠበቀ ብቻ እንደሆነ እንረዳለን። በየሰፈሩና በእያንዳንዱ ምክንያት የተቋቋሙ በሚወዳደሩባቸው ቦታዎች ሁሉ ቢያሸንፉ ምንም ለውጥ ማምጣት የማይችሉ ፓርቲዎች ድምፃችሁን ስጡን ይሏቸዋል። እነዚህ ፓርቲዎች የመወዳደር መብታቸውን ሙሉ በሙሉ የምናከብር ቢሆንም በተፎካካሪዎች መካከል ድምፅ ከፋፍሎ አሁን ያለውን ስርዓት ከማስቀጠል ያለፈ ሚና እንደሌላቸው ለመራጮች ማስገንዘብ እንፈልጋለን። በሀገራችን ኢትዮጵያ የመድብለ ፓርቲ ዴሞክራሲያዊ ስርዓት እንዲያብብ እውነተኛ ለውጥ እንዲመጣ የምትፈልጉ ዜጎች ሁሉ ምርጫችሁ ኢዜማ ይሁን። ውድ ኢትዮጵያውያን፣ ሀገራችን ኢትዮጵያ ላይ የተፈራረቁባት ገዢዎች በተከተሏቸው የተሳሳቱ ፖሊሲዎች ምክንያት በምግብ ራሳችንን መቻል አቅቶን ዘንድሮም የሌሎች ሀገሮችን እጅ እያየን የምንኖርበት ውርደት ውስጥ እንገኛለን። በመንግስት ስርዓት ውስጥ ያለው ብልሹ አሰራር ከመንግስት ባለሟሎች ጋር የጥቅም ትስስር ያላቸው ጥቂት በሀብት ላይ ሀብት እንዲደርቡ ሲያደርግ፣ አብዛኛው ዜጋ ግን ለዕለት ጉርሱ የሚቸገር፣ የራሱ የሚለው ቤት ንብረት የሌለው፣ ቢታመም ሕክምና ማግኘት ዳገት የሚሆንበት፣ ይባስ ብሎም የድህነቱን አዙሪት ለመስበር እንኳን ልጆቹን ትምህርት ቤት ልኮ ጥሩ ትምህርት ማስተማር የማይችልበት ሁኔታ ተፈጥሯል። ኢዜማ በሚቀጥሉት 5 ዓመታት ውስጥ በምግብ እህል ራሳችንን ችለን ሁሉም ዜጎች በልተው እንዲያድሩ የማንንም እጅ የማናይበት ሀገር እንዲኖረን ያደርጋታል። ይህ እውን እንዲሆን አምራች ገበሬውን የመሬቱ ባለቤት በማድረግና ዘመናዊ ግብዓቶችን በመጠቀም ምርታማነት እንዲጨምር ከማድረግ አንስቶ የሀገር ውስጥ ባለሀብቶች በግብርና ዘርፍ ተሳትፈው የምርት መጠን እንዲጨምር የሚያደርጉ ፖሊሲዎችን በተግባር ላይ ያውላል። ሀገራችን ኢትዮጵያ ሁሉም ዜጎች በጥረታቸው የራሳቸውንና የቤተሰባቸውን ሕይወት መቀየር የሚችሉባት፣ ከራሳቸው ቁጥጥር ውጪ በሆነ ማንነታቸው ምክንያት የመወዳደሪያ እድል የማይነፈጉባት አገር እንድትሆን እንፈልጋለን። እንደ ኢዜማ የዜጎች ሕይወት ዕጣ ፈንታ ከእያንዳንዳቸው ችሎታና የስራ ታታሪነት ጋር የተያያዘና እኩል የህይወት እድል ኖሯቸው የሚወዳደሩ መሆናቸውን የሚያረጋግጥ ስርዓት መዘርጋት የማህበረሰቡ የጋራ ግዴታ ነው ብለን እናምናለን። በዚህ ምክንያት ሁሉም ዜጎች የህይወት ዕጣ ፈንታቸውን ለመወሰን እኩል የመወዳደሪያ እድል ማግኘታቸውን ለማረጋገጥ ሕክምናና ትምህርትን የመሳሰሉ መሰረታዊ የሚባሉ ፍላጎቶች ከጥቂቶች ልዩ ጥቅምነት አውጥተን ለአብዛኛው ዜጋ በጥራት የሚዳረሱበትን ፖሊሲ በቀጣዮቹ 5 ዓመታት ተግባራዊ በማድረግ ማህበራዊ ፍትህ የሰፈነባትና የተረጋጋ ማህበረሰባዊ መስተጋብር ያለባት ኢትዮጵያን ለማየት ጉዟችንን የምንጀምርበት ጊዜ ይሆናል። ስለዚህም በሚቀጥሉት 5 ዓመታት ኢትዮጵያ በምግብ እህል ከተመጽዋችነት ወጥታ ራሷን የቻለች እንድትሆን እንዲሁም ማህበራዊ ፍትህ ለማስፈን ትክክለኛ ፖሊሲዎች እንዲተገበሩ የምትፈልጉ ከሆናችሁ ሚዛንን ምረጡ። ውድ ኢትዮጵያውያን፣ ህወሓት ኢህአዴግ ብሔር ብሔረሰቦችን ከጭቆና ቀንበር ያላቅቃል ብሎ በተግባር ላይ ያዋለው ዘርን መሰረት ያደረገ የፌዴራል አወቃቀር በብሔር የተደራጁ አህዳዊ ክልሎችና እነዚህ ክልሎች የሚያዟቸው ልዩ ኃይሎችን በመፍጠር አንዱ ማህበረሰብ ከአጎራባች ማህበረሰብ ጋር በመፈራራት እንዲኖሩና የጥላቻ ስሜት ዳብሮ ግጭት ውስጥ እንዲገቡ በማድረግ ሌላ ችግር ፈጠረ እንጂ ጭቆናውን አላስቀረም። እኛ ኢትዮጵያውያንን በሙሉ ያለምንም ልዩነት ሳያበላልጥ አንድ አድርጎ ሊያስተሳስረን የሚችለው ማንነታችን፣ ብቸኛ ማንነታችን ዜግነታችን ብቻ ነው። በዜግነታችን የምናገኘው መብት እና የሚጠበቅብን ግዴታ የአንዳችን ከሌላችን የተለየ ያነሰ ወይንም የበለጠ ሊሆን አይችልም። ሁላችንም የተመደበብንን እኩል ታክስ እኩል ነው የምንከፍለው። ዘር ለይተን ለኦሮሞ የተለየ፣ ለአማራው የተለየ፣ ለጉራጌው የተለየ ታክስ አንከፍልም። Therefore በዛ መሰረት ዜግነታችን ለሁላችንም እኩል ነው። ከዚህ መሰረታዊ የፖለቲካ ጽንሰ ሐሳብ ባፈነገጠ ሁኔታ ህወሓት ኢህአዴግ መራሹ መንግስት የሀገራችን ፖለቲካ ከዘር ማንነት ጋር እንዲጣበቅ ማድረጉና ባለፉት 3 ዓመታትም ይኸው መቀጠሉ ለስንት ወገኖቻችን ህይወት መጥፋት፣ መፈናቀልና ንብረት ውድመት እንደዳረገን አይተናል። በሚያሳዝን ሁኔታ ፖለቲካችን ከዘር ማንነት ጋር በመያያዙ ምክንያት ዜጎች ላይ የደረሰው ሰቆቃ ግልጽ ከሆነ በኋላም ገዢው ፓርቲን ጨምሮ ሌሎች ተፎካካሪዎቻችን ፖለቲካችንን ከዘር ማንነት ለመነጠል ቁርጠኛነት ማሳየት ተስኗቸዋል። አንዳንዶቹ እንደውም የዘር ፖለቲካ ያመጣብንን ጣጣ ያነሰን ይመስል ሃይማኖትን ፖለቲካ ውስጥ ለመክተት ደፋ ቀና እያሉ እንደሆነ አስተውለናል። ይህን አደገኛ አካሄድ ኢትዮጵያውያን በሙሉ በምርጫ ካርዳችሁ አይሆንም ማለት ይጠበቅባቸዋል። ፖለቲካችን ከዘር ማንነት ጋር ያለው ቁርኝት አብቅቶ ሁሉም ዜጎች በሁሉም የሀገራችን አካባቢዎች የትኛውም መብታቸው ሳይሸራረፍ እኩል ጥበቃ የሚያገኙበት ኢትዮጵያን ለማየት የምትፈልጉ ሁሉ ምርጫችሁ ኢዜማ ይሁን። ውድ ኢትዮጵያውያን፣ ኢትዮጵያ አንድነቷና ሰላሟ ተጠብቆ ሁሉም የፖለቲካ አመለካከቶች በሰላማዊ መንገድ የሚስተናገዱባት ዴሞክራሲያዊ ስርዓት የሰፈነባትና ሁሉም ዜጎች እኩል መብትና እኩል ዕድል የሚያገኙባት እንድትሆን ኢዜማን ምረጡ። አመሰግናለሁ። እግዚአብሔር
የተከበራችሁ የኢትዮጵያ ዜጎች፣ የተከበራችሁ የኢዜማ ደጋፊዎች፣ የተከበራችሁ የኢዜማ አመራርና አባላት፣ ከሁሉ አስቀድሜ ለ4 ወራት ያህል ፈታኝ፣ እልህ አስጨራሽና እጅግ የሚከብድ የምርጫ እንቅስቃሴ፣ የእጩዎች ምዝገባ፣ የመራጮች ምዝገባ፣ የታዛቢዎች ድልድል፣ የአዳራሽና የአደባባይ ስብሰባዎች፣ የፖሊሲ ማስተዋወቅና የመድረክ ክርክሮች፣ ከዚህ ሁሉ በኋላ ለዚህ የማጠቃለያ ዝግጅት እንኳን አደረሳችሁ፣ እንኳን ደህና መጣችሁ እላለሁ። የካቲት 13 ቀን 2013 ዓ.ም የምርጫ ዘመቻ መክፈቻ ፕሮግራም በዚሁ ግቢ ስናደርግ ቀጣዩ ምርጫ በሰላምና በስርዓት ከከወንና ለዲሞክራሲ ስርዓት ግንባታ መሰረት መጣል ከቻል፣ በዚህ ደረጃ ማጠናቀቅ ከቻል እንደ ትውልድ ከአድዋ ድል ያልተናነሰ ታሪክ የምናስመዘግብበት መሆኑን መግለጼን አስታውሳለሁ። ያለፉት 4 ወራት በከፍተኛ ትጋት የሮጣችሁና በሁሉም የምርጫ ወረዳዎች ሀገርን በማስቀደምና ሕዝብን በማክበር የተንቀሳቀሳችሁ የኢዜማ አመራርና አባላት፣ ደጋፊዎች ከልብ የመነጨ ምስጋናዬን በዚህ አጋጣሚ ላቀርብላችሁ እፈልጋለሁ። እንዲሁም ይህ ምርጫ የተሳካ እንዲሆን ሌት ተቀን የደከማችሁ ባለድርሻ አካላት ክብር ምስጋና ይገባችኋል። በዚህ ፈታኝ ወቅት ስሜታችሁን ገዝታችሁና ጫናውን ሁሉ ተቋቁማችሁ የሰራችሁትን ሁሉ ትውልድ የሚዘክረው ነው። ምክንያቱም ወራቱ 4 ይሁኑ እንጂ ክንውኖቹ በጣም ብዙ አያሌ ናቸው። በተለይ የኢዜማ ቤተሰቦች መስዋዕትነት ከባድ ነበር። ጀግኖች ተሰውተውብናል። እስር፣ እንግልት፣ ከስራ መፈናቀል፣ ለቁጥር የሚያታክት መገፋት ደርሶብናል። ያም ሆኖ እንደ ሀገር የተከልነው ባህል ትልቅ ነው። ማህበራዊ ፍትህን ማስፈን፣ የወረዳ አደረጃጀት፣ የፖሊሲና የማኒፌስቶ ዝግጅት የኢዜማ የትምህርት ውጤቶች መሆናቸውን ሁሉም የሚያውቀው ነው። ከዚህ በተጨማሪ የተረሱ መሰረተ ድንጋዮች መለቀም፣ ያላለቁ ፕሮጀክቶች መመረቅ የዚህ ምርጫ ግብግብ ትሩፋቶች ናቸው። በመሰረቱ አጠናቆ ማስረከብ ለነሱ፣ ለኛ ደግሞ ቆጥሮ መረከብ አባት አደር ተግባር ነው።
አንድ ወዳጄ ምንድነው ሩጫው ስለው ቶሎ አጠናቆ ለማስረከብ ነው ስላለኝ ነው። ኢዜማ ጠንካራ እንዲሆን ያደረገው ለሕዝብ ያለው ቅርበት መሆኑ እሙን ነው። በመላ ሀገሪቱ ኢዜማ የሌለበት ወረዳ ለማግኘት ያስቸግራል። ምርጫ ሲታሰብ አማራጭ ከሌለ ምርጫ ሊባል አይችልም። ስለሆነም ኢዜማ ሲመሰረት ለኢትዮጵያ ሕዝብ ጥሩ አማራጭ የመሆን እቅዱን ከመሰረቱ አሳክቷል። አሁን ተራው የመራጮች ነው። ሰፊ መሰረት ያለው፣ ብቁ እጩዎች ያቀረበ፣ የጠራ ፖሊሲ ያለው አማራጭ ፓርቲ እነሆኝ ብለናል። የህዝቡን ብይን ለመቀበልም ፍጹም በሆነ ኢትዮጵያዊ ጨዋነት ተዘጋጅተናል። የስማችንን ያህል ደጋግመን እንደምንለው አገርና ህዝብ ማስቀደም ከምርጫ በፊት፣ በምርጫ ጊዜና ከምርጫ በኋላ ዝንፍ የማይል አቋማችን ነው። በምርጫ ዘመቻ ወቅት ጥቂት የማይባሉ ፈተናዎች ተፈትነናል። ሰኔ 14 ደግሞ የማጠቃለያ ፈተና ይጠብቀናል። ዓለም እንደ ህዝብ፣ እንደ አገር፣ እንደ ትውልድ፣ እንደ ዜጋ ፈተናውን የምንወጣ ለዲሞክራሲያዊ ስርዓት ብቁ የሆን ዜጎች መሆናችንን ለመመስከር ወይም ደግሞ ሁልጊዜ የተለመደውን ተቃራኒውን ለመናገር የዓለም አይን ሁልጊዜም ወደኛ ነው። ልብ በሉ፣ ኢትዮጵያ የሰው ልጆች መገኛ ሀገር ናት። ኢትዮጵያ የነጻነት ተምሳሌት ሀገር ናት። ኢትዮጵያ የአፍሪካ እናት ሀገር ናት። ኢትዮጵያ የአፍሪካ ቀንድ መሪ ሀገር ናት። ኢትዮጵያ የ110 ሚሊዮን ህዝብ ሀገር ናት። ኢትዮጵያ ቀደምት ሀገሮች ሲጠሩ መጀመሪያ የምትጠራ ሀገር ናት። በዚህ ኃላፊነት ደረጃ ለመንቀሳቀስ ፈጣሪ ይርዳን እላለሁ። መልካም ድል፣ መልካም እድል ለኢዜማ ቤተሰቦች። በጣም አመሰግናለሁ።